250 ዶላር ቀላል አይደለም። እውነት 250 ዶላር ይሄንን ዊግ ገዛሁኝ። 250 ዶላር በአሁኑ ምንዛሬ ሲመነዝር ወደ 30 ሺህ ብር ይገባል። ከ30 ሺህ ብርም በላይ ነው። ለጓደኛዬ ገዝተሽ ላኪልኝ ብላኝ ኢትዮጵያ ልታገባ ይሄንን ገዛሁኝ። ፍሪዙን አለች። እኔ ስለ ዊግ የማውቀው ነገር የለኝም። ዊግ የምሸጠውን ጠየኳት። ቆንጆውን ፍሪዙን ቆንጆውን ዊግ አልኳት። ስንት ኢንች ነው የምትፈልጊው ስትለኝ እኔ ኢንች ምናምን አላውቅም። አንቺ ቆንጆ ያልሽውን ዊግ ብዙ ውድ ያልሆነው እስከ 250 ዶላር ነው አቅም የሚችለው 250 ዶላር ቆንጆውን ዊግ ላኪልኝ አልኳት። አሁን እንዲህም ስትለብሱት መለበስ አይችልም። ግራ የገባው
የሚል ተረት አለና
ወይ ኮፍያ አይደለም፣ ይኸውትማ ስሞትባችሁ፣ ወይ ኮፍያ አይደለም፣ ወይ የሚቋጠር ነገር የለውም። ትንሽ ዝም ብሎ ቀዳዳ ነው፣ አይገባም። አሁን በቃ አይገባም።
ሁላችሁንም like እና
ዝም ብሎ ወይ የሚቋጠር አይደለም፣ ወይ የሚደፋ አይደለም፣ ወይም የሚሰፋ አይደለም። ግራ የገባው 250 ዶላር ነው የተገዛው።
በጣም አመሰግናለሁ።
እስኪ comment ላይ ጻፉልኝ።
ወዳችኋለሁ፣ አከብራችኋለሁ።
ልጅቷ በቃ በራሴ ወጪም ቢሆን መልሽልኝ አንድ የመረጥሽው ይሄን ነው ይሄን ነው አለች።
ቪዲዮ በደንብ እየሰማችኋት
ምኑ ጋር ነው ኢንቹ? የታለ ኢንቹ? ይሄ ኢንች የሚባለው ነገር የቴሌቪዥን እንጂ wig ኢንች አላውቅም።
ፈገግ
ኢንች የለው H የለው የታለ? ምኑ ጋር ነው? እስኪ
በደንብ ስሟት ማለት ነው። እንግዲህ ነገር ብርቅ አይደለም።
እስኪ ንገሩኝ እስኪ እንደው ዊግ ስለ ዊግ የምታውቁ እኔ እንደሰራኝ ዊግ አላውቅም። ፀጉሬ ይቺው ናት። ምኑ ጋር ነው የሚለበሰው? ምኑ ጋር ነው? የት አለ? ምኑ ጋር ነው? እንዴት ነው የሚለበሰው?
በመጨረሻ ያሳቀች ግን ምንድን ነው የሞተ ሰው ይሁን በህይወት ያለ ሳላቅ
ቀልድ ነው እንደ ብር። ለዚህ ደግሞ የሞተ ሰው ይሁን ያለ ሰው ይሁን ሳይታወቅ 250 ዶላር ምን ላደርገው ነው?
አለች። ብታረገው አይገባም፣ እዚህ ላይ ብታረገው አይያዝም። እውነት ለመናገር ሻጯ ራሱ እንዴት እንደሸጠችላት አላቅም። የጠፋው ከሻጭቱም ከገዥቱ ከሻጭቱ ሳይሆን የጠፋው ከገዥቱ ነው። በመጀመሪያ የፈረስ ጭራ ለመግዛት 250 ዶላር በአሁን ሰዓት ማውጣት አስባችሁታል? 250 ዶላር ማለት በአሁን ሰዓት ወደ 40 ሺህ ብር ነው በአሁን ሰዓት ማለት ነው። ምክንያቱም 50 ዶላሩ ራሱ ወደ 7,000 አካባቢ ነው። አስቡት እንግዲህ ቢያንስ በአሁኑ ምንዛሬ ከ35 ሺህ እስከ 40 ሺህ ብር ድረስ ነው ማለት ነው። አንደኛ እኔ ብዙ ጊዜ እላችኋለሁ፣ ብዙዎቹ የኔን ጥርስ በማየት ለምንድን ነው አረብ ሀገር ተቀምጠሽ ጥርስሽን የማታሳስሪው የሚሉ በጣም ብዙ ልጆች አሉ። በነገራችን ላይ እኔ ጥርሶችን በጣም ነው የምወዳቸው። ባትወጂው የት ትደርሻለሽ የሚለኝም ሰው አለ። ባልወደው የት እደርሳለሁ ሳይሆን እወደዋለሁ። መድረሻ ስላጣሁ አይደለም። ባልወደው ኑሮ በጥርሶቼ ባልኮራና ባልተማመን ኑሮ በጥርሶቼ ክፍተት ወይም ደግሞ በጥርሶቼ መዘርዘር ባልተማመን ኑሮ አሳስረው ነበረ። ቢያንስ የ3 ወር ወይም ደግሞ የ2 ወር ደመወዝ ቢፈጅብኝ ነው ማለት ነው። በምን አምናለሁ መሰላችሁ? እኔ በተሰጠኝ ማመን፣ የተሰጠኝን መቀበል። ብዙ ሰዎች የተለያዩ ነገሮችን ያደርጋሉ። አይናቸው ላይ ጭራ እንትን ቅንድብ በመትከል፣ እዚህ ላይ ሸፋሽፍት ብዙ ነገሮችን በመትከል፣ ከንፈራቸውን በማስነፋት የተለያዩ ነገሮችን አሁን ዘመን ላይ በተለይ በሴቶች የምናያቸው ነገር እጅግ አስጸያፊ ነገሮች አሉ። ቂጥ ሁሉ በመርፌ ከማስነፋት አልፈው የሚሰካ ነገር እውነት ለመናገር ሲቀፍ ማለት ነው። እኔ አይቸው እንትኑን ፌስቡክ ላይ አይቸው የሆነ እንትን ነገር ነው የሚመስለው ፕላስቲክ እና በጣም ነው የሚያስፈራው። ያንን ሰውነት ላይ መለጠፍ ራሱ በጣም ነው የሚከብደው። ለእኔ ሳየው ወሮኛል በነገራችን ላይ። እና በራሳችን መተማመን ያልቻልን ትውልዶች ነን በአሁን ሰዓት። እና እኔ የተሰጠኝን መቀበልን ስለማመን፣ በተሰጠኝ መኩራት ስለምፈልግም፣ በተሰጠኝም ስለምኮራ እኔ ላይ ያሉት ነገሮች በሙሉ ፈጣሪ ሲሰጠኝ ይሄ ለፎዚ በቂ ነው ተብሎ የተሰጠኝ ማንነቴ ነው ማለት ነው። ስለዚህ ፀጉርም ይሁን ምንም ይሁን ምንም ይሁን ፀጉር ውስጥ ጤና ከሆነ፣ ማንኛውም ሰው ውስጡ ጤና ከሆነ፣ የሚመገበው ምግብ የተመጣጠነለት ከሆነ፣ የጭንቅላቱ ውስጡ ቅሉ ጤነኛ ከሆነ ፀጉር የማያድግበት ምንም አይነት ምክንያት የለውም። ያድጋል። እንኳን አይደለም የሚያድግ ነገር የማያድገው የማይተካው። ለምሳሌ አሁን የኔ ጥርስ አይተካም፣ አያድግም፣ አይጨምርም፣ አይቀንስም። ይኸው ነው። ስለዚህ ይህንን ነገር እንኳ እንትን ምንድን ነው ስሙ ሌላ ነገር ልጨምርበት ወይም ደግሞ ማሳሰር ጠፍቶኝ አይደለም፣ ግን በቂሽ ነው ብሎ ነው የሰጠኝ። ስለዚህ ፀጉራችንን ደግሞ እኛ ከተንከባከብ ነው የማያድግበት ምንም አይነት ነገር የለውም። አንድ እሱ ነው። ሁለተኛ ቢያንስ ይህንን ልጅቷ 250 ዶላር ገዛሁ የምትለውን Shein ላይ አለ። Shein ላይ 15 ብር፣ 13 ብር፣ 12 ብር እስከ 20 ብር ድረስ አለ Shein ላይ ማለት ነው። ለምንድን ነው አውልቃችሁ ለምጡት? ደግሞ እኮ ይገማል። ዝናብ ሲነካው በጣም ነው የሚገመው። በጣም እኔ በፊት ህፃን ሁኜ፣ በጣም ህፃን ሁኜ አዲስ አበባ በነበርኩ ሰዓት አንዲት ዮርዳኖስ የምትባል ጓደኛ ነበረችኝ። ጴንጤ ናት። በጣም ጓደኛ መወዳት ጓደኛዬ ናት። አሁን የት እንዳለች አላውቅም። አዲስ አበባ እያለን ወደ መገናኛ አካባቢ ነበርን እና እሁድ ቀን የሆነ ፕሮግራም አለ ይዤሽ እሄዳለሁ ብላኝ፣ ለካ church ነው ይዛኝ ልትሄድ የነበረው። ፀጉር ቤት ይዛኝ ሄዳ በዊግ ተሰራን። ለመጀመሪያ ጊዜ ጭንቅላት ላይ ፀጉር የወጣው የዛን ጊዜ ነው። ለመጀመሪያም ለመጨረሻ። ከዛ የዛን ጊዜ ያን ዊግ ሹርባ ይሄ ምንድን ነው እንትን የግራ የሚባል ጉንጉን፣ የሚያምር ጉንጉን ነው ተሰራሁኝ። በዊግ ነው ተሰራንና ልክ ወደ ቤታችን ስንሄድ ውረድ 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 የሆነ ዝናብ ዘነበ። ቅጥቅጥ አደረገን። አይጥ አስመስለን ከፀጉር ቤት ተሰርተን እንግዲህ ወደ ቤት እየሄድን ነው። መገናኛ እንትኑ ድልድዩ ስር ታክሲ እስከምንይዝ ድረስ አሉ በየሰፈር የሚገቡ ታክሲዎች አሉ። ላዳ ነው ምንድን ነው የሚባሉ ትንሽ አረንጓዴ እንትን ያላቸው ታክሲዎች አሉ። እነሱን ይዘን እስከምንሄድ ድረስ ውረድ ለውረድ ዝናብ ቀጠቅጠን ቅጥቅጥ አደረገን። ገና አዲስ ነው የተሰራሁት፣ እሷም አዲስ ነው የተሰራችው። የእሷ በፍሪዝ ነው የተሰራችው፣ ጉንጉን አይደለም ፍሪዝ ነው። ፀጉሯን ከውስጥ ተሰርታ ከላይ ነው የተሰፋችው ጉንጉኑን። ተሰራን። እቤት ስንሄድ ዊጉ ዝናብ ሲመታው ክብደቱ ክብደት አይደለም፣ በጣም ነው የሚከብደው። ጭንቅላት ላይ በጣም ነው የሚከብደው። እኔ ምናልባት ያሁኑ ተሻሽሎ መጥቶ ከሆነ አላቅም። ቢያንስ ከ15 ከ16 ዓመት በፊት ነው የምነግራቸው። ህፃን ነኝ፣ ትንሽ ነኝ በዛን ሰዓት። ከዛ ቤት ገባን። እንደምንም ቤት ገብተን ያው ሰውነታችን ደረቀ፣ ልብሳችንን ቀየርን። አቶ ፀጉሬ እንዴት ብሎ ይድረቅ? መድረቂያ ራቀው። መድረቂያ የእሷ ተሻለ፣ የእሷ ፍሪዝ ስለሆነ የእሷ አየር ገባበት። ከውስጥ ግን የእሷ ፀጉሯም እንደዛው ሹርባ የተሰራ ስለሆነ በሹርባው ላይ የተሰፋ ስለሆነ የእሷ ትንሽ ይሻላል ነው እንጂ ገማን ሁለታችንም። የኔማ ድረቅ የሚባል አይደርቅም። አከባበዱ እዚህ ላይ እንትኑ እዚህ ወገብ ይወርዷል፣ ቅጥያው ጭራው አከባበዱ ልነግራችሁ አልችልም። ግማቱን ልነግራችሁ አልችልም። በሁለተኛ ቀን ፈታሁኝ። እስከ 2 ቀን ድረስ አንዴ ፀሐይ ላይ ስንቀመጥ፣ አንዴ ፀሐይ ሲነካው፣ ፀሐዩና ዝናቡ ሲነካው ተውኝ የሌለ ነው እንትን የሚለው። በሁለተኛ ቀን ፈታሁ ማለት ነው። እሷም በሁለተኛ ቀን ፈታች። ከዛ ወዲህ ዊግ የሚባል በደረሰበት ደርሼ አላውቅም። በጣም ነው የሚገመው ከምነግራችሁ በላይ። እና በራሴ እኔ የራሴ ፀጉር በጣም ምርጥ ፀጉር ነው የነበረኝ። አሁን ያው ከጭንቅላት ችግር የራሴ ቆዳ ችግር ስላመጣ ተላጭቸው ነበር። አሁንም ምርጥ ፀጉር አለኝ። እንደዚህ የፈረስ ጭራ የሚያደርስ አይደለም የኔ ፀጉር። ቢያደርሳችሁ እንኳ እንደዚህ አይነት ነገር ላይ ስትገዙ ቢያንስ $250 ስታወጡ መሬት ላይ ዳቦ መግዣ ያጡ እህቶቻችሁን ብታስቡ ጥሩ ነው። መጀመሪያ ቅላችሁ ወይም ደግሞ የራሳችሁ ጭንቅላት ጤነኛ ከሆነ ይሄ ምን ያደርግላችኋል? ተወዘወዘ፣ ተወናጨፈ፣ ተሸክማችሁ ሸክም ነው እንጂ ትርፉ ምን ያደርግላችኋል? ደግሞ እንደ ዘመኑ የምንሆነው መቀጠል አለብን ካላችሁ ይሄ ልጅቷ 250 ዶላር ገዛሁት የምትለው Shein ላይ ከዛ የበለጠ የሚያማምር ፍሪዙ፣ እኔ እንግዲህ የፀጉሩ ልዩነት ይኑረው አይኑረው አላውቅም። የጭራው ምናልባት ጭራው የራሱ የሆነ ልዩነት እንዳለ አላውቅም። ብቻ ልዩነቱ ይኑረው አይኑረው፣ ነገር ግን ከዛ የበለጠ በጣም የሚያማምር Shein ላይ የሚያማምር ፀጉር ወይም ደግሞ ጭራ አለ። ይኸው የፈረስ ጭራ ማለት ነው። ከዛ ላይ በ15 ብር በ16 ብር ገዝቶ ማንጠልጠል ማንን ገደለ? አንድ እሱ ነው። ሁለተኛ ይህንን ጭራ በምትሰኩበት ሰዓት ብዙ ኢንፌክሽን ያመጣል። በጣም ብዙ። በተለይ እዚህ አይን ላይ እዚህ አካባቢ ላይ የምታደርጉት ነገር የሆነ ብዙ ጊዜ በቪዲዮ ይተላለፋል። እንትኑ ይሄ እንትኑ እንደዚህ ሲጎሱ ሳልነቀል እያለ ይሄ ከቆዳቸው ላይ ልነሳ እያለ እንዳለ የአይናቸውን ሽፋሽፍ ይዞት ሲነሳ አይቻለሁኝ። እኔ አይኗ ተጨፍኖ ሁለቱም አይኗ ተጨፍኖ ማየት የማትችል ልጅ አይቻለሁኝ። እንዲሁ ደግሞ እዚሁ ፀጉር ላይ እየተለጠፈው ያለ እንደዚህ እኮ እንዲህ እኮ ነው የሚስቡት፣ ልክ እንዲህ እኮ ነው እየሳቡ ግንባራቸው ላይ የሚያመጡ ማለት ነው። እየሄደባቸው እየሸሸባቸው ማለት ነው። እንደዛ።
እንዳይሄድባቸው እንዳይሸራተትባቸው የሚያጣብቁበት ነገር አለ። ያ የሚያጣብቁበት ነገር ይሄን እንዳለ ሙሉ በሙሉ ስጋዋን ፀጉርም የለም። ይሄንን የተለጠፈበትን እንደው ፀጉሩ ከተለጠፈበት ጀምሮ ያለውን ስጋዋን ሞሽልቆ አንስቷት ጅብ የገመጠው አህያ ነው የምትመስለው። እውነት ነው የምነግራችሁ። የሆነ ቪዲዮ አይቼ ማለት ነው። ጅብ የገመጠው አህያ ነው የምትመስለው። ይሄ እንደዚህ ይሄንን ሙሽልቅ ከዚህ ጀምሮ እንደ ይሄንን የጆሮዋን ጫፍ ይዞ ሞሽልቆ አንስቶታል። ፊት ለፊት የሚታየው ማለት ነው። እንደ ጅብ የገመጠው አህያ ነው የምመስለው እውነት ለመናገር። እናንተ ምን ነው ጎመን በጤና ብላችሁ እንዲሁ በገዛ ፀጉራችሁ $250 እንትን ይሄን የፈረስ ጭራ የምትገዙበትን፣ በሪያልም ቢሆን 1000 2000 ሪያል የምትገዙትን የፈረስ ጭራ ቅቤ እየገዛችሁ ተቀቡበት። ቅቤ ገዝታችሁ ብትቀቡ ከፈረስ ጭራው የበለጠ ፀጉር ይወጣላችኋል። የሀገራችን ቅቤ ማለት ነው። በ150 ሪያል እኔ አሁን ባለፈው ቅቤ አስመጥቻለሁ። 150 ሪያል 3 ወር 4 ወር እቀበዋለሁ። በጣም ብዙ ቅቤ ነው። 150 ሪያል ነው ግን የገዛሁት። Freezer አስቀምጬ ወይም ደግሞ ثلاجة ውስጥ አስቀምጬ ትንሽ ትንሿን እያወጣሁ እየተቀባሁኝ 3 ወር 4 ወር እቀባዋለሁ። አንደኛ ሰውነቴንም ጠቅሜ ፀጉሬንም እንትን ብዬ ጠቅሜ ፀጉሬንም እጠቅማለሁ፣ ቆዳዬንም እጠቅማለሁ፣ ውስጤንም እጠቅማለሁ። ቅቤ በተቀባን ቁጥር ሰውነታችን እየራሰ ነው የሚሄደው። በተለይ ለሴት ልጅ ቅቤ ትልቅ ነገር ነው። $250 ቅቤ ብትገዥበት አመት ትቀቢያለሽ። ለፀጉርሽም እንክብካቤ ሰተሽው ለቆዳሽም ራስሽን የሚጠቅምሽ ነገር አድርገሽ ማለት ነው። ስለዚህ እህቶች ከዚች ልጅ እኔ በጣም ነው ያሳቀችኝ። ስለዚህ ነገር አላቅም አለች፣ ገዝቼው ነው አለች። እንዴት ነው የሚደረገው አለች ማለት ነው። አስባችሁታል? አሁን ያቺ ኢትዮጵያ ልታገባ ያለችው ሴትዮ ከውጭ ሀገር ዊግ እንዲሁ ሰው ስንት ነገር ያስልካል። እሷ የፈረስ ጭራ ግዙልኝ ብላ 30 ምናምን ሺህ ብር አውጥታ የፈረስ ጭራ ከምታስገዛ እኮ ለቤቷ ሶፋ ብታስገባላት ይሻል ነበር። እውነት ለመናገር ሶፋ ይሄ እኮ የፈረስ ጭራ ለዛውም አልሆነም እንግዲህ አልሆነላትም። ቢሆን እንኳን ለአንድ ቀን ነው ጎኑን የምታወልቀው ማለት ነው። ከዛ በኋላ ሊጠቅምም ላይጠቅምም ይችላል፣ አላቅም ብቻ ሊጠቅምም ላይጠቅምም ይችላል። ግን በ30 ምናምን ሺህ ብር ሶፋ ብታስገባላት ቤቷን አሳምራበት ለዘላለም ማስታወሻም ሆኗት ብዙ ነገር ጥቅም አለው። ብትታመም ሶፋዋን ሽጣ መታከም የምትችልበት ኢንሹራንስ ያለው ነገር ነው የቤት እቃ። ቴሌቪዥን ብገዛላት ብዙ ነገር ብገዛላት እንደ አዲስ ባለትዳር እንደ አዲስ ጎጆ ወጭ ጥቅም ነበረው እና እኔ በጣም ነው የገረመኝ። ይሄን ያህል ውድም አልመሰለኝም ነበረ። አንድ የፈረስ ጭራ ይችን የምታህል የፈረስ ጭራ $250 መገዛቷን ሳስብ ቲክቶክ ላይ እየወተፉ ሲወነወኑ የሚሉት 15 ቀን ሙሉ እየጨነቃቸው ነው። አውልቀው ለመጣል የገዙበትን ብር እያሰቡ እንደሆነ ሳስበው ተረድቻቸዋለሁ ለማለት ነው። የዛሬው ቪዲዮዬ ከመቅረት ማርፈድ ይሻላል በሚል ነው። ያው እንግዲህ አነበነብኩባችሁ። ስለነበረን ቆይታ ከልብ አመሰግናለሁኝ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ሁሉ እወዳችኋለሁ። ፈጣሪ አምላክ በያላችሁበት ሰላማችሁን ያብዛልኝ፣ ከክፉ ነገር ይጠብቃችሁ። ያሰባችሁትን አሟልቶ እናንተ ከምትፈልጉት በላይ ፈጣሪ የሚያስፈልጋችሁን ነገር ሁሉ አድርጎ በሰላም በያላችሁበት ጥብቅ አድርጎ ለሀገራችሁ ያብቃችሁ። ሀገራችንን ሰላም ያድርግልን። የታመመ ድኖ፣ የተራበ የተጠማ በልቶ ጠጥቶ፣ ያለቀሰ ስቆ፣ የተከዘ የራሱን ደስታ ተመልሶለት በየእስር ቤቱ የሚሰቃዩ ወገኖቻችን ፍትህን አግኝተው ሀገራችን ሰላሟ ፍቅሯ የሚመለስበት፣ ሀገራችን ላይ ጸጋ የሚትረፈረፍበት፣ ያገኘ የሚያጣበትን ጊዜ ያምጣልን እላለሁኝ። እወዳችኋለሁ። አመሰግናለሁ። የሙቤ ሸጋነት ነበርኩኝ። እወዳችኋለሁ። ሙቤ ሸጋን ከወደዳችሁ like እና subscribe እንዳትረሱ ነግሬያችኋለሁ።